የተለመደው የሞት ድግስ ድራማ በጅማ ጌራ የመድገም ሙከራ በእንጭጩ ተቀጭቷል። ፋኖ የተባለው የአሸባሪ ቡድን የአፄዎቹን አገዛዝ ኢትዮጵያ ሕዝብ ላይ ዳግም ለመጫን ባለው ፍላጎት የአማራውን ሕዝብ ከጎኑ ለማሰለፍ የነደፈውን ስልት በተለይ በኦሮሚያ ውስጥ በሚኖሩ የአማራ ብሔር ተወላጆችን ዓላማ ያደረገ ጥቃት እንዲፈጸም ደባ ሲያቀነባብር ከርሞ የፈቀደ ቡድን የተባለ ተከፋይ የሸኔ ቡድን በመከራየት በምዕራብ ወለጋ ቶሊ መንደር በሚኖሩ ወሎዬ አማራዎች ላይ ያደረሰው አሰቃቂ እልቂት የትላንት ትዝታ ነው። ይህ የቶሊ አሰቃቂ ድራማ ዋሽንግተን ፖስት በጥልቀት ባካሄደው ጥናት ባያረጋግጥ ኖሮ ፋኖና ገደለማሚቶዎቹ በመንግስት ላይ ጣታቸውን መጠቆማቸውን ባለማቋረጥ ይቀጥሉ ነበር። መንግስት ህዝብን ከጥቃት የመከላከል ኃላፊነት ያለበት መሆኑ ጥያቄ የሚነሳበት ጉዳይ ባይሆንም፣ ይህ በስውር የተቀነባበረው የወሎዬ አማራዎች እልቂት መንግስት ሙሉ በሙሉ በሰሜኑ ጦርነት በተጠመደበት ወቅት በመካሄዱና በአካባቢው በርቀት ላይ የሰፈረው ጥቂት የመንግስት ኃይል በቦታው እስኪደርስ በፍጥነት በመከናወኑ የሞት ደጋሾቹ የፕሮፓጋንዳ ግብዓት እንዲያገኙ አስችሏቸው ነበር። ይህ የፋኖና የቅጥረኛው ሸኔ ደባ እስከዛሬም ድረስ የአማራ ጄኖሳይድ የሚል ትርክት ፈጥረው ብዙን የአማራ ብሔር ተወላጆችን ማደናገሩ የአደባባይ እውነታ ነው። በተለይም ዳያስፖራው የአማራ ተወላጅ ፕሮፓጋንዳውን ሳይመረምር በመቀበሉ ትልቅ ግራ መጋባት ውስጥ ገብተው ቆይቷል። ፋኖም በዚህ ክፉ ድርጊቱ እየተኩራራ ለአማራ ሕልውና እታገላለሁ በማለት አማራው ልጁንና ገንዘቡን እንዲሰጠው እያስገደደም ቀጥሏል። ዋሽንግተን ፖስት የድርጊቱን ቅንብር እስኪያጋልጥ ድረስም መንግስት ስለ ሁኔታው የሚያቀርበው እውነታ የብዙዎችን ጆሮ ለመግዛት ሳይችል ሰነባብቷል። ይሁን እንጂ ፋኖ የትጥቅ ትግሉ እንዳሰበው ሳይሄድለት ከመቅረቱም በላይ የአማራ ሕዝብ የህልውና ትግል የተባለውን ደባ ፋኖ ህዝቡን ለመዝረፍ የፈጠረውና በትግሉም ራሱን እያበለጸገ ያለ መሆኑን በመረዳቱና የዶላር መዋጮ በመመናመኑ የኦሮሞ ህዝብን በሁኔታው ተደናግጦ ከወለጋ አካባቢዎች የተፈናቀለውን የአማራ ህዝብ መልሶ ወደ ቀዬው በማስፈር የተለመደውን ሰላማዊ ኑሮ በማስቀጠሉ ግራ የተጋባው ፋኖ ሌላ ዙር የእልቂት ድራማ ጀምሯል። ከወራት በፊትም ተመሳሳይ ድራማ ደራ ላይ ተሞክሮ ሳይሳካ መቅረቱ ይታወስ ነበር። የአሁኑን ድራማ ልዩ የሚያደርገው ከዚህ በፊት በፈቀደ የሸኔ ቡድን የተደረገው ድራማ የኦሮሞን ህዝብ እንዳሰቡት በጨፍጫፊነት ባለማስፈረጁና የደራው ሴራ ባለመሳካቱ ቁጭት የፈጠረው አዲስ ድራማ ሲሆን፣ ማኅበረ ቅዱሳን ተብዬው አወናባጅ የሃይማኖት ካባ ለባሽ በሴራው በመሳተፉ ነው። አሁን የተያዘው ስልት ታዋቂና በኦሮሞ ማህበረሰብ ዘንድ ተቀባይነት ያላቸውን ኦሮሞዎች በኦሮሚያ ውስጥ የሚኖሩና የፋኖን ስውር ዓላማ በሚጋሩ የአማራ ተወላጆች በማስገደል የኦሮሞ ህዝብ ተቆጥቶ በመነሳት በአካባቢው የሚኖሩ የአማራ ብሔር ተወላጆች ላይ ጥቃት እንዲያደርስ የታቀደ ስውር ስልት ነው። ይህንኑ በጅማ ጌራ ታዋቂ የኦሮሞ ተወላጅ ባለሀብትን በአሰቃቂ ሁኔታ በአማራ ተወላጆች በማስገደል የህዝብ ብጥብጥ በማስነሳት መንግስትን መጣል የሚል የቅዠት ድራማ እንዲፈጠር የጀዋር መሐመድ ቡድን አነሳሽነት ህዝብ ለህዝብ የሚያጋጨት ሙከራ እየተደረገም ይገኛል። ሁኔታውንም ሃይማኖታዊ ገጽታ በማስያዝ ግጭቱ በመላው ኦሮሚያ እንዲካሄድ ታቅዷል። ይህ ገጸ ባህሪም በማኅበረ ቅዱሳን እንዲተወን በመደረጉ ጉዳዩን ሃይማኖታዊ ለማስመሰል ጥረት እየተደረገ ይገኛል። ይሁን እንጂ ይህ ጊዜ ያለፈበት የደንቆሮ የእልቂት ስልት በአስቸኳይ ሊቆም ይገባል። የጅማ ህዝብም ሆነ መላው የኦሮሞ ህዝብ ይህን ደባ በማምከን ላይ ይገኛል።